ኤፋ ከዚህ በፊት በጣም አደገኛ prank አድርጎ ቤተሰብን ራሱ ይቅርታ ያለበት ቪዲዮ አለ። በአብርሽ ቤት ገብታችሁ ማየት ትችላላችሁ። የምሬን ነው። ማለት ቤተሰብ በጣም ተከፍቶበት ድጋሜ እንደዚህ አይነት ነገር አላደርግም ብሎ ተናግሮ ነበርና ግን ደገመው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ትናንት ያው በነ ብሩኬ ቤት የተፈጠረውን ነገር አይተናል ሁላችንም። ቤተሰብ በጣም ተከፍቷል። በተለይ ደግሞ የእነሱ ቤተሰቦች አልቅሰዋል። ከመከፋት አልፈው አልቅሰዋል። በቃ ሁኔታው አስለቀሳቸው። ይሄ prank ለእነሱ የሚገባ አልነበረም የሚሉ በጣም ብዙዎች ናቸውና እውነትም የሚገባ አይደለም እንጂ ከዚህ ጋር እኮ ይሄ ማሽቃበጥ እኮ አይደለም። በነገራችን ላይ መሆን የሌለበትን ነገር መሆን የለበትም ብላችሁ ሀሳብ መስጠት ግድ ነው አይደለ? ይሄ ማጣላት ማጋጨት አይደለም። ሀይሚን ከዚህ በፊት ሰምታችኋታል። ወንድሞቼ ይበቀሉልኛል ባለችው መሰረት እኛም የጠበቅነው ራሱ ያንን ነበረ። ምናልባት ተባብረው prank እያደረጉት ብሩኬን ነበር እንጂ እንደዚህ አይነት prank አይደለም የጠበቅነው ነበር። Prank እኮ አለ ያለ ነው፣ ግን ደግሞ ልክና ገደብ ሊኖረው ይገባል። ለዛ ያለው prank አለ። ይሄ ለዛ ቢስ ነው prank ኡ፣ ለዛ ቢስ ነው ሲጀመር። ኤፍሬም ሁሌም prank ሲያደርግ እነሱን ብቻ አይደለም እኮ ቤዚን prank ያደረገበት መንገድ ደስ አይልም። ባለፈው ደግሞ ከዚህ በፊት ሶፊን ራሱ ያደረገበት መንገድ በጣም የሚያስጠላ ነበር እና ያኔ ራሴ እኔ በጣም ነበር የተናደድኩት በሶፊ። ስለዚህ ዛሬ ደግሞ በብሩኬ መጣ። ያው እንግዲህ አንድ ሰው ዱርዬ ራሱ በአንተ ይቀናል ማለት በጣም ከባድ ነገር ነው። እኔ እንጃ ሳያስብ ነው የሚናገረው ይሄ ልጅ ወይስ አስቦ ነው፣ ግራ ነው የሚገባኝ። እና የማይባሉ ቃላቶች አይባሉም። እንደዛም ሆኖ ግን ልጁ ምንም አይናገረውም ነበር፣ በጸጥታ ነበር ሲያልፈው የነበረው እና ያው እህቱንም ስለሚያከብር ነው። ብሩኬ በጣም ብዙ prank ተደርጎ ያውቃል ከዚህ በፊት። እንደዚህ ግን ተከፍቶ አያውቅም። በጣም ፊቱን ራሱ አይታችሁ መረዳት ትችላላችሁ። Prank ሲያደርጉት ወዲያው prank ነው ሲባል የሚመለስ ልጅ ነው። ትናንት ግን ከፊቱ ራሱ መረዳት ይቻላል እና በጣም አዝኖ ነበረ። እንግዲህ ዛሬ ምን እንደሚፈጠር አናውቅም። ይቅርታ ይጠይቀዋል ብዬ አስባለሁኝ። ደግሞ ይቅርታ የሚያስብል ነገር ነው ያደረገው። ሀይሚን ራሱ እንደዛ መገፍተሩ፣ እንደዛ በጥፊ መምታቱ ይሄ አግባብ አይደለም። ሀይሚ አሁን ልክ ነው እሱ ወንድሟ ለእሷ ብሎ ነው መዳመጥም መስማትም አለባት የምትሉ ካላችሁ እሷ እንደውም በጣም ስነ ስርዓት ያላት ልጅ፣ ለወንድሞቿ ክብር ያላት፣ ሚዲያ ላይ በጣም ቁጥብ ነች እኮ። አይታችሁ ከሆነ ከምትናገረው ይልቅ የምታዳምጠው ብዙ ነው ሀይሚ። እንደውም የሆነ በቃ ገነን ያለ ነገር ምናምን የምታይ ከሆነ በቃ እንዴት ከሚዲያ ፊት እንደዚህ ትለኛለህ? ለምን ማለት ከሚዲያ ፊት ሳይሆን በውስጥ መነጋገር ይቻላል የምትል አይነት ልጅ ነች። ከእነሱ እሷ አዋቂ ነች ነው የምለው። ምክንያቱም ብዙ ጊዜ አትናገራቸውም፣ ጸጥ ብላ ነው የምታዳምጣቸው። ከዛ በፊትም የሆነ prank አድርጓት የነበረ ጊዜ ጸጥ ብላ ነበር ስታናግረው የነበረው ማለት የምታዳምጠውም እና እሱ ደግሞ ያው ያጋንነዋል በጣም። ኤፍሬም በጣም ነው የሚያጋንነው። ኧረ በስመ አብ ማለት ይሄ በሁላችሁም ቢደርስ እርግጠኛ ነኝ የሚያስቆጣችሁ እንጂ እንደዚህ ስቃችሁ የምታልፉት prank አይደለም። ብዙ prank ኦች እኮ ይደራረጋሉ። YouTuber ኦች prank የታወቀ ነው ይደራረጋሉ። ግን ደግሞ ይሄ ውስጥ ሰርስሮ የሚገባ አማርኛ ከአንደበታችሁ ካፋችሁ ባይወጣ ደስ ይላል። ለዛ prank ለሚደረገው ሰውም ስሜቱን ልትረዱት ይገባል። መጨረሻ ላይ ይቅርታችሁን ሳይሆን መጀመሪያ ላይ የሚሰብረውን ቃላት ነው ማየት ያለባችሁ እንጂ መጀመሪያ ላይ ያን ልቡን ድቅቅ አድርጎት በኋላ ላይ ይቅርታ ብትሉ ምንም ፋይዳ የለውም። በእርግጥ ይቅርታ ግድ ነው ያለ ነው፣ ግን ደግሞ መጀመሪያ ላይ ሰብራችሁታል። ስለዚህ እንደዚህ አይነት prank የምታደርጉ ሰዎች ካላችሁ ማርያምን ከኤፍሬም ተማሩ፣ እንዳትደግሙት ማለት ነው። አንተ ራሱ ኤፍሬም ራሱ እንግዲህ በጣም ብዙ አስተያየት እየተሰጠው ነው። Comment አነባለሁ ብሏል። ከዛ መረዳት ይቻላል እና ከዛ አይቶ ቢማር እንደዚህ አይነት prank ባያደርግ ማንኛቸውንም prank ሲያደርግ ማለት ነው። አሁን በነ ብሩኬ ብቻ አይደለም ታዝባችሁት ከሆነ ብዙም prank ሲያደርግ prank ኡ በጣም መገለማመጥ ይበዛዋል፣ ማጋነን ይበዛዋል እና እንደዚህ የሰዎችን ልብ መንካት ራሱ አስፈላጊም አይደለም። እንዲያውም እኔ እየመሰለኝ ያለው ይሄ ኮርስ እያደረገ ነው የሚመስለኝ በእውነት ማለት ይሄ prank ነው የእውነት እንደዚህ ብላቸው ምን አይነት ስሜታቸው ምናምን የሚለውን ለማየትም ይመስለኛል። እንደዛ ነው እኔ የተረዳሁት። እንግዲህ ሁሉም ሰው የራሱ አረዳድና መንገድ አለው። እኔ የተረዳሁት እንደዛ ነው እና ሲጀመር ትናንት ተናግሬዋለሁ። ብሩኬ የሀይሚ ጠበቃ እንጂ እሷን የሚጎዳት ልጅ አይደለም። እውነት እሷ ደግሞ ደስተኛ ልጅ ነች። ከሱ ጋር ስላለች ምንም የምትሆነውም ነገር የለም። በጣም ደስተኛ ሆና ነው። እናንተ ደግሞ ከሚያስደስታችሁ ጋር ነው አይደል መዋል የምትፈልጉት። ስለዚህ ብሩኬ በጣም እንደተቀየመና እንደከፋው ነው።
በዛሬ ቪዲዮአቸው ላይ ይቅርታ እንደሚላቸው እኔ ተስፋ አደርጋለሁ። ደግሞም ይገባቸዋል፣ ግዴታ ነው። ይሄ ራሱ ተመልሶ ቢያየው ራሱ ለራሱ ይሄን ነው እንዴ የተናገርኩት፣ ምን አይነት አማርኛ ነው ያወጣሁት ብሎ ራሱን የሚወቅስበት prank ነው ያደረገው። እና ውድ ቤተሰቦቼ ሌላው ደግሞ ማርኬና ሩታ ናቸው። የማርኬና የሩታ ፍቅር በጣም የሚገርም ነው። በጣም በቃ ትክክለኛ እህትና ወንድም ነው የሚመስሉት እና እንዲሁም ደግሞ በቃ ሳትዋለዱ ራሱ ወንድምና እህት ሆናችሁ ፍቅራችሁ በጣም የሚያስቀና ይሆናል ለካ። እና በጣም በቲክቶክ ሲሰሩም ሆነ ዩቲዩብ ላይም ሲሰሩ የተለየ ፍቅር ነው ያላቸው። ደስ ሲል ሩታ ታድላለች በጣም ነው የምለው። ማርኬን የመሰለ ወንድም ሰጥቷታል። ያው ከአብርሽ ከባሏ ባሻገር ሀሳቧን ጭንቋን የሚረዳት፣ እናንተ በዙሪያችሁ በቃ ምክር የምታካፍሉ፣ ሲጨንቃችሁ ይሄን አድርግ ይሄን አድርጎ ብሎ የሚመክራችሁ ሰው ያስፈልጋችኋል። እና ማርኬ ለሩታ እንደዛ ነው። በጣም ጥብቅ የሆነ ግንኙነት ነው ያላቸው እና በጣም የሚያስቀኑ ጓደኛሞች ናቸው። ስታዩቸው ጓደኛሞች ሳይሆን እህታማች ነው የሚመስሏቸው እና በጣም ደስተኞች ልጆች ናቸው። ዛሬ ደግሞ ያው በማርኬ ቤት መጥተዋል። እንደዚህ ፏፈሽ ብለው ይመቻችሁ ነው የሚለው። ፍቅራችሁ ይለምልም፣